በተቀመጠበት አንድ ሰው ጭንቅላቱን ይመታውና ወደ ሆስፒታል ይወሰዳል። ለዚህም አራት የዴቪድ ጎረቤቶች ተጠረጠሩ። ኤሚሊ ከጠዋት ጀምሮ አትክልት ቦታ እንደነበረች ተናገረች። ሄነሪ በስቱዲዮ ውስጥ ስዕል እየሳለ እንደነበርና ምንም ድምፅ እንዳልሰማ፣ ጃኮብ የተበላሸውን መኪና እየጠገንኩ ነበር አለ። ሶፊያ ደግሞ ላለፉት 3 ሰዓታት ሻወር እየወሰደች እንደነበረች ተናገረች። የሰዎቹን እጅ ተመልክታችሁ ማን እየዋሸ እንደሆነ አውጡ። ጃኮብ እና ሄነሪ እጃቸው ላይ የግሪስ ወይም የቀለም ምልክት የለም። ምናልባት ጓንት አድርገው ይሆናል። ሶፊያ ግን ለ3 ሰዓት ያክል ሻወር ወስዳ እጇ ለስላሳ ነው። ስለዚህ ወንጀለኛዋ እሷ ናት። አንድ ፖሊስ በከተማ ውስጥ የኮንትሮባንድ ነጋዴ እንዳለ አወቀ። ሶስት ሰዎች ተጠርጥረዋል። ሉና የትምህርት ቤት ሰርቪስ ሹፌር፣ ጃክሰን የእሳት አደጋ አሽከርካሪ፣ ዳንኤል የአምቡላንሱ ሹፌር። ሶስቱም ሹፌሮች ከጠዋት ጀምሮ በስራ ተወጥረው እንደነበር ተናገሩ። ከሶስቱ ማን ነው እየዋሸ ያለው? ዳንኤል የሚነዳውን መኪና አስተውሉ። አምቡላንስ የሚለው ተገልብጦ ነው የተጻፈው። ሌላ አሽከርካሪ ሲያየው ግን በትክክል አምቡላንስ ተብሎ በስርዓት ይታየዋል። ዳንኤል ተነቅቶበታል። ባቢ ዛሬ ከሆስፒታል የሚወጣበት ቀን ነው። ለ2 ወር surgery ተሰርቶ ሆስፒታል ነበር። ዶክተሩ ደህና እንደሚሆንና ከሆስፒታል እንዲወጣ ቢነግረውም ባቢ ግን አላመነውም። በመንገዱ ላይም ሳያስበው ከአንዲት እናት ጋር ይጋጫል። ሴትየዋም ተናዳ በጣም ትጮህበታለች። ግን ባቢ ሳይናደድ ሴትየዋን ያቅፋትና ወደ ቤት እየሮጠ ይሄዳል። ለምንድን ነው? ባቢ የመስማት ችግር ነበር ያጋጠመው። የሴትዮዋን ጩኸት ሲሰማ ግን ዶክተሩ እውነቱ እንደነበረ አወቀ። ምናልባት ዶክተሩ እየጮኸ አልነበረም የነገረው። እንደዚህ አይነት ጥያቄዎችን ለማግኘት follow አድርጉ። አንድ እስረኛ ለብዙ ዓመታት እስር ቤት ውስጥ ነበር። እስር ቤቱ ጠባብ፣ ቆሻሻና በራዳ ነበር። በቀጣዩ ክፍል በምግብ የተሞላ ጠረጴዛ አለ፣ ነገር ግን በብረት በር ተዘግቷል። አንድ ሰው በየሳምንቱ ሌላ ምግብ ያቀርባል። ወደዚህ ክፍል የሚያስገባው በር በጣም ጠንካራ ነው። በእነዚህ ሁሉ ዓመታት እስረኛው እዚህ ክፍል እየገባ የሚቀርበውን ምግብ ይበላል። ይህ እንዴት ሊሆን ቻለ? በሩ ተዘግቷል እንጂ አልተቆለፈም። ለምርምር በጫካ ውስጥ ለተወሰኑ ቀናት ቆያችሁ። እንጨት፣ የውሃ ኮዳና ባትሪ ይዛችኋል። ተራራ ወጣችሁና ጫካውን ቁልቁል እየተመለከታችሁ ሳለ ኮሽታ ሰማችሁ። ከዛፎች መካከል አንበሳውን አያችሁት። ምን ታደርጋላችሁ? በእንጨቱ ታባርሩታላችሁ? ትጮኻላችሁ? ወይስ የያዛችሁትን ውሃ ትሰጡታላችሁ? አስተውሉ፣ አንበሳውን አያችሁት እንጂ አንበሳው አያችሁ አላልኩም። እንደዚህ አይነት ፈታኝ የአእምሮ ጥያቄዎችን ለማግኘት follow ማድረግ አይርሱ።